ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ካቻፕ ልሰራ ነው። ካቻፕ ለመስራት እኔ እንደዚህ አይነት ቲማቲሞች ገዝቼ አዘጋጅቻለሁኝ። ማንኛውንም ቲማቲም መጠቀም እንችላለን፣ ችግር የለውም። በርበሬ ከመጠቀም ደግሞ እንደዚህ አይነት ቃሪያ እጠቀማለሁኝ። ይሄ አያቃጥልም፣ በጣም ጣፋጭ የሆነ ቃሪያ ነው። ይህን መጠቀም እንችላለን። ሌላ አይነት ቃሪያ እንዳትጠቀሙ፣ ይፋጃል። ሌላው እዚህ ጋር ቀይ ሽንኩርት አዘጋጅቻለሁኝ። አንድ ራስ ቀይ ሽንኩርት፣ ሶስት አራት ፍሬ ደግሞ ነጭ ሽንኩርት፣ garlic አለ። እዚህ ጋር ደግሞ basil አለ፣ የበሶብላ ቅጠል ማለት ነው። አቼቶ ኮምጣጤ 1/3 cup አዘጋጅቻለሁኝ። አንድ ሻይ ማንኪያ ጨው፣ አንድ ሻይ ማንኪያ black pepper ወይም ቆንዶ በርበሬ። እዚህ ጋር ደግሞ ማር አዘጋጅቻለሁኝ። ማሩን ማሳነስም መቀነስም እንችላለን። ከማርም ደግሞ ይልቅ ስኳር፣ brown ስኳር ካለ መጠቀም እንችላለን። እንደዚህ አይነት blender ያስፈልገናል። የጁስ መፍጫ፣ ማንኛውም አይነት መፍጫ ቲማቲሙን ለማድቀቅ ማለት ነው። አሁን ቲማቲሙን ቆራርጠን እንጥዳለን። እንደዚህ ጎረድ ጎረድ እያደረገን፣ እንደዚህ ጎረድ ጎረድ እያደረገን ወደ ብረት ድስት ውስጥ መጨመር ነው። በራሱም ውሃ ይበስላል ስንሰራው። እንደዚህ አይነት የታጠበ ብረት ድስት፣ ሰፋ ያለ ብረት ድስት እናዘጋጅና እንገለብጠዋለን፣ ውሃው እንዳይፈስብን እንደዚህ እያደረግን ከትፈዋለሁ ማለት ነው። ስኳር ስኳር ነው የሚለው ይገርማችኋል። ልክ ከቲማቲም ያልተናነሰ ነው። እንደዚሁ ይህንንም ቆረጥ ቆረጥ አድርገን ፍሬው እንዳይገባብን ፍሬውን እናወጣዋለን። እንደዚህ እናወጣዋለን ፍሬውን፣ የቃሪያውን ፍሬ ማለት ነው። ቢቀቀልም ችግር። ይህ ቃሪያ መልኩ ሁሉ በጣም ነው የሚያሳምረው ብታዩ። በርበሬ መጠቀም ትችላላችሁ። ሌላ አይነት ቃሪያ ግን እንዳትከቱ፣ ምክንያቱም ሌላ አይነት ቃሪያ ከከተትን ያቃጥላል፣ ካቻፑ ያቃጥልብናል። እና እንደዚህ አድርገን ይሄንን እናወጣዋለን። ቢቀቀልም ችግር አያመጣም ማለት ነው። የመፋጀት ነገር እንዳያመጣ ነው ለልጆች። እንደዚህ እየከተፍን እንጨምራለን። የምንሰራው ቲማቲም fresh መሆን አለበት፣ የቆየ መሆን የለበትም። ሰርተን ስናስቀምጥ እንዳያበላሽብን ማለት ነው። እንደዚህ ከትፌ ጨርሻለሁኝ። አሁን ይህንን መጣድ ነው። ስንጥድ ከፍ ባለ ብረት ድስት እንደዚህ ማድረግ አለብን። እንደዚህ እንጥደዋለን። ነጭ ሽንኩርቱን እና ቀይ ሽንኩርቱን አብረን እናበስላለን። 1 cup ውሃ እናደርግበታለን። 1 cup በቂ ነው። ውሃ እንዳታበዙ። በደንብ ሙክክ ብሎ እንዲበስልልን ክድን እናደርገዋለን፣ ግጥም በሚያደርግ ክዳን። አሁን ከ20 ደቂቃ በኋላ እንደዚህ በስሏል። ይህን ያህል እንደዚህ ከበሰለ በኋላ መፍጨት ነው። ሙክክ ብሏል። ገለባውን ወይም ደግሞ ልጣጩንና አንዳንድ ነገሮችን ለማድቀቅ ወደ blender እንጨምራለን ማለት ነው። አሁን እንደዚህ ትንሽ ቀዝቀዝ ካለልን በኋላ መፍጨት ነው። ያልደቀቀው ሲቀቀል ያልደቀቀው ነገር ሽንኩርቱም ሁሉም ነገር አብሮ መፈጨት አለበት። እንደዚህ በማንኛውም መፍጫ መጠቀም እንችላለን። በደንብ ነው መፍጨት ያለብን እያየን እንደዚህ። እኔ እንደዚህ ፈጭቻለሁኝ። እንደዚህ ነው በደንብ መፈጨት ያለበት ስናጠለው እንዲጠለልልን ማለት ነው። እንደዚህ ጥልል እናደርገዋለን። እሽት አድርገን በደንብ እስከሚወርድ ድረስ። የምናጠልበት ማጥለያ ጠቅጣቃ መሆን አለበት። በወፍራም ማጥለያ እንዳትጠቀሙ፣ ምክንያቱም በሸክሻካ ማጥለያ እንዳትጠቀሙ። በእንደዚህ አይነት ጥቅጥቅ ባለ እንደዚህ ጭምቅ እናደርገዋለን። ቀስ እያልን እንደዚህ ይወርዳል። በቃ እንደዚህ ማማሰል ነው።
እንዲህ ስናማስለው ይወርዳል። እንደዚህ እስከሚሆን ድረስ ነው የምናጠለው። እንደዚህ አድርገን እናጠልና ይሄንን ፍሬውን እና ያልደቀቀውን ልጣጭ እናወጣዋለን ማለት ነው። ይሄ አይገባም። የሚቀጥለውንም ሁለት ጊዜ ነው የፈጨሁት እኔ ትንሽ በዛ ስላለ የሚቀጥለውንም እዚህ ላይ አድርጌ እንደገና አጠላለሁ ማለት ነው። እንደዚህ እስከሚሆን ድረስ ካጠለልነው በኋላ እንጥድና ቅመማ ቅመሞቹን ጨምረን እናንተከትከዋለን ማለት ነው። ይሄ ምንም አይሰራም፣ ተጨምቆ ወጥቶለታል። በቃ ሌላ ምንም የለውም። አሁን ይሄንን እንጥደዋለን። ይሄ ቆንጆ ነው የሆነው። አሁን ደግሞ ሲጣድና ሲንተከተክ መልኩ ቆንጆ ነው የሚሆነው፣ ያምራል። አሁን ራሱ ቆንጆ ነው የሆነው። አሁን ከዚህ በኋላ ውሃ አይጨመርም። ካጠለልን በኋላ በቃ ማንተክተክ ነው እዚህ ላይ የምናደርገው። የምናንተከትከው ለምንድን ነው? የምንጨምራቸው ቅመሞች ስላሉ ነው እንደገና የምናንተከትከው። ቅድም ጨምቀን የምናወጣቸው ነገሮች ቅመሞቹን ይዞብን እንዳይወጣ ካጠለልን በኋላ ነው የምንጨምራቸው ማለት ነው። እኔ እንደዚህ በእንደዚህ አይነት በብረት ድስት በተለያየ ነገር መጠቀም እንችላለን። ቁንዶ በርበሬ እጨምራለሁ። ትንሽ ቁንዶ በርበሬ በደንብ የተፈጨ የደቀቀ የተነፋ መሆን አለበት። ቁንዶ በርበሬው በጠቅጣቃው ወንፊት የተነፋ ማለት ነው። ጨው አንድ ማንኪያ፣ ጨው እንዳይበላሽ ስለሚረዳ መጨመር አለበት። ረጅም ጊዜ ነው የሚቀመጠው፣ ምንም አይሆንም። ይሄ ደግሞ vinegar ነው። Vinegar ወይም ኮምጣጤ ነው። እንዳይበላሽ ይረዳዋል። ጣዕሙንም ቆንጆ ነው የሚያደርገው። 1/3 cup ነው ያደረኩት። ስኳር መጨመር እንችላለን። እኔ ግን የተጠቀምኩት ማር ነው የጨመርኩት። ቆንጆ ነው የሚሆነው። የፈለግነውን አይነት ማር፣ የምናገኘውን አይነት ማር መጠቀም እንችላለን። Brown ስኳርም መጠቀም እንችላለን። ማር ቆንጆ ነው ሲበስል። የበሶ ብላ ቅጠል ጣል አደርግበታለሁኝ፣ በኋላ አወጣዋለሁኝ እንደዚህ ዛላውን ማለት ነው። ከደቀቀ እንትን ስለማይል ስለማይወጣልን እንደዚህ አድርገን እስከሚዋዋድልን ድረስና ጥሩ ጣዕም እስከሚያወጣ ድረስ እንቀላቅለዋለን። ጨውን፣ ማሩን ወይም ስኳሩን እንደዚህ እንቀላቅልና ማማሰል ነው። የበሰለ ነገር አይበላሽም። የበርበሬ ድልህ አዘጋጅተን እንደምናስቀምጠው ማለት ነው። መልኩ ትንሽ ነጣ ስላለ ትንሽ በርበሬ አታብዙ። በርበሬ በትንሹ ለመልክ ነው አሁን ያደረኩት። ትንሽ መልኩ ደስ ስላላለኝ አሁን ቆንጆ ይሆናል። በደንብ ውሃውን መጠጥ እስከሚያደርግ ድረስ እናቆየዋለን። መልኩን ሁሉ ያው ይቀይራል። መልኩን ለመቀየር ብለን ምንም ነገር ባንጨምር ጥሩ ነው። ቀለም ወይም ደግሞ ቀይ ስር ምናምን ባንጨምር ጥሩ ነው። ቀይ ስር አሁን በጣም ነው የሚያበላሸው፣ ያበላሻል። እና እንደዚሁ በቃ ቲማቲሙን እንደዚህ ስንሰራው ቆንጆ ነው የሚሆነው። ምንም መልክ አያስፈልገውም። ይሄ አሁን ያ የሰራሁት ያያችሁት በርበሬ ትንሽ እየጠባ አደረኩኝ፣ ቃሪያ ትንሽ አደረኩበት፣ የፈረንጅ ቃሪያ ራሱ ቲማቲሙ ነው ይሄ። ለ20 ደቂቃ ብቻ ነው የሚንተከተከው። ይህንን የበሰብለውን ቅጠል አወጣዋለሁ። ይበቃዋል። አሁን ትንሽ ይሄ አረፋው እስከሚከት ነው የምጠብቀው። 10 ደቂቃ አልፎታል። 10 ደቂቃ ይቀረዋል። ለ20 ደቂቃ ነው ያበሰልኩት። ውሃው ምጥጥ ብሏል። ስቶቡን አጠፋለሁኝ። ስቶቡን ካጠፋሁኝ በኋላ እላዩ ላይ ቀዝቀዝ እንዲል አቆየዋለሁኝ። 20 ደቂቃ ሞልቶትም ውሃው ምጥጥ ካላለ እንዳታወጡት፣ እላዩ ላይ መምጠጥ አለበት። እንደዚህ ምጥጥ ማለት አለበት። ቲማቲሙ ነው መቅረት ያለበት። ውሃው ላዩ ላይ ካለና ቶሎ ካወጣ ነው ይበላሽብናል ስናስቀምጠው ማለት ነው። ቆንጆ ሆኗል። ቆንጆ ሆኗል። አያችሁ። ቀመስ አድርገን ደግሞ እጃችን ላይ የጎደለ ነገር ካለ ከፈለግን መጨመር እንችላለን። እኔ አሁን በጣም ተመችቶኛል። ቆንጆ ነው። ብዙ መጣፈጥ የሚፈልግ ከሆነ ማሩን፣ ስኳሩን፣ ጨውን ሞቅ ማድረግ እንችላለን አመጣጥነን። አሁን እዚሁ ላይ ትንሽ ቀዝቀዝ ካለ በኋላ በቃ ወደ እቃ ውስጥ መጨመር ነው። ከዛ እንዲቀዘቅዝልን አያችሁ፣ ያ ሁሉ ቲማቲም እቺ ብቻ ናት የሆነችው። ውሃው ሲወጣለት እንደዚህ ነው የሚሆነው። ይሄን ይመስላል ስንሰራው እንደዚህ ነው ትክትክ ብሎ የሚያንትን የሚለው እና እኔ በወር አንዴ ነው የምሰራው፣ ምክንያቱም ወር ሙሉ መቀመጥ ይችላል፣ ከዛም በላይ መቀመጥ ይችላል። እኔ ግን በወር አንዴ ነው የምሰራው። እንደዚህ አድርገን ሰርተን መጠቀም እንችላለን። አሁን ትኩሱን እቃ ውስጥ መጨመር ስለማይቻል እዚህ ላይ ትንሽ ትንሽ ቀዝቀዝ ካለ በኋላ የተቀቀለ ብልቃጥ ወይም ደግሞ የተቀቀለ ጠርሙስ ካለም ውስጡ መጨመር አለብን ማለት ነው። አሁን ቀዝቅዟል። እኔ በእንደዚህ አይነት እቃ ውስጥ ነው የምጨምረው። ጨምረዋለሁ ከቀዘቀዘ በኋላ በእንደዚህ አይነት እቃ እንደዚህ አይነት እቃ ጨምረዋለሁኝ። ቆንጆ ነው። ወር ድረስ ይቆያል። ባለን እቃ ቤት ውስጥ ግን ስንጠቀም ብልቃጦቹን በደንብ አጥበን በደንብ አድርገን ማለት ነው አጥበን ቀቅለን ነው መጠቀም ያለብን። ምንም አይሆንም። ይሄ አንድ ወር ሙሉ ምንም አይሆንም፣ አይበላሽም። ቆንጆ ነው። እንደዚህ አድርገን ባለን እቃ ጨምረን አሽገን ማስቀመጥ ነው። ቆንጆ ነው የሚሆነው። ቤት ውስጥ የተዘጋጀ ነገር ጤናማ ነው። ለብዙ ጊዜ ይቆያል። ብንጠቀመውም አያመንም፣ ምንም አይለንም። እኔ እንደዚህ አዘጋጅቻለሁኝ። እናንተም ደግሞ አዘጋጁና ተጠቀሙ። እኔ አሁን በወር አንዴ ነው በቃ እንደዚህ ማዘጋጀው እና ያው ለራሴ የጠቀመኝን ነገር ለእናንተ አቅርቤያለሁ። ስለተከታተላችሁኝ በጣም ነው የማመሰግነው።